ፉንቅቅ ያልሽለት እጅሽ አልገባ ብሎ ተቸግረሻል። የምትፈልጊውን ልጅ በፍቅር ቁጥጥርሽ ስር ለማዋል ማድረግ ያሉብሽ ነገሮች ምንድን ናቸው? አሽሩካ ቻናል። ሰላም ሰላም ምርጦቼ፣ ለሳቅ ለጨዋታ ለትምህርት ካልመጡ ከአሽሩካ ቻናል ዘና ብለው ይውጡ የምላችሁ አሽሩካ ነኝ። እንኳን ወደ እናንተው አሽሩካ ቻናል በደህና መጣችሁልኝ። መረዳዳት ሀሳብን ከማካፈል ይጀምራል። ባላችሁበት ስፍራ ሁሉ መልካም የምትሉትን ሀሳብ ማጋራት እንዳትረሱ። አቦ ይመቻችሁ፣ ፈታ ፈታ በሉልኛ። አሽሩካ የምርጦች ምርጫ። በዚህ ቪዲዮ የፈለጋችሁትን የተከየፋችሁበትን ወንድ እንዴት የራሳችሁ ማድረግ እንዳለባችሁ ሰብሰብ ያረኳቸውን 8 ዘዴዎች አካፍላችኋለሁ። ወንዶችን ጭፍጭፍ ያረጋችሁ ልምድ አካፍሉ። ሀሳባችሁን ኮምቱልን። የማቀርበው ነገር ከተመቻችሁ like ግጩኝ፣ ለሌሎች share እንድታደርጉ እጠይቃለሁ። Subscribe ለአሽሩካ አይዘነጋም። እኛ ምንፈልገው ጨዋታ፣ ፍቅር ብቻ ነው። መልካም ቆይታ። ወደድሽም ጠላሽም የፍቅር ህይወት ጨዋታዎች የራሱ style ና ዘዴዎች አሉት። የስነ ልቡና ጨዋታ አለው። ደግሞ ምንጊዜም የጨዋታውን ህግ የሚያውቅ ያሸንፋል። ለመሆኑ የምትፈልጊውን ወንድ ለማሸነፍ ማድረግ ያሉብሽ ነገሮች ምንድናቸው? አንደኛ፣ ያለሽን ልዩ ነገር ተጠቀሚበት። እንደኔ ሀሳብ እያንዳንዱ ሰው ለየት ያለ ሰውን የሚማርክበት ነገር አለው። አንዳንዶች በእውቀታቸው ምጥቀት፣ አንዳንዶች በሀብታቸው ብዛት፣ በትህትናቸው፣ በቁመና መልካቸው፣ በተሰጧቸው፣ በዝናቸው ምናምን ምናምን ሰው ይማርካሉ። የአንቺ ልዩ ነገር ምንድን ነው? ልዩ ውበትሽን ለመሳብ ተጠቀሚበት። ወገባም፣ አይናማ፣ ቅርጻም ብዙዎች wow የሚሉለት መቀመጫ ካለሽ የተሰጠሽ ከላይ ነውና ማንም ምን አገባው፣ ለመማረክ ተጠቀሚበት። ጠንካራ ተናጋሪ ከሆንሽ፣ በእውቀትሽ ብዙዎች የሚደመሙብሽ ከሆነ፣ በፍጥነትሽ፣ በትህትናሽ፣ በልዩ እንክብካቤሽ፣ በሃይማኖተኝነትሽ፣ በረጋ ጸባይሽ ብቻ ምኑ ቅጡ ተጠቀሚበት። ሰዎች ልዩ ብለው በሚያነሱልሽና አንቺም ልዩ ነው ብለሽ በምታምኚው ነገር ለመማረክ ተጠቀሚበት። ያ ተፈጥሯዊ መብትሽ ነው። ማንም ያልሰጠሽ፣ ማንም የማይነጥቅብሽ። ያ ውበትም ቢሆን ይረግፋል፣ ሀብትም ቢሆን ይጠፋል የሚለውን ሳትረሺ ጢባርሽን በልክ አድርገሽ ተጠቀሚበት። ቆይ ቆይ፣ እዚህ ጋር ያለሽን ነገር ካልፈለገውስ፣ ካልመረጠሽስ? መልሴ አጭርና ግልጽ ነው። Go to hell በይው አቦ። ኑሮሽን ወደፊት አድርጊ። ላንቺ ያለው የትም አይሄድምና። ይታየኛል ዘንድሮ መቼም ወንዶች down down አሽሩካ እያሉ ሰላማዊ ሰልፍ ሲወጡብኝ። ሁለተኛ፣ የሚፈልጋቸውን ግን የማይነግርሽን ነገሮች አድርጊለት። ሰዎች ስንባል ሁሉን ነገር የመናገር ልምድ የለንም። በየትኛውም ባህል ሰዎች ሁሉ የሚፈልጉትን ነገር ፍርጥርጥ አድርገው አይናገሩም። ለምሳሌ አንቺ ስጦታ የምትፈልጊ ቢሆን እንኳን ስጦታ ስጠኝ ትያለሽ? ወይም ሁሌም ፍቅሩን እንዲገልጽልሽ ብትፈልጊም ፍቅሩን እንዲገልጽልሽ ትጠይቂዋለሽ? ያው እንደ ሰው ይለያያል። እየፈለገ እፈልጋለሁ ላይል ይችላል። ልክ እንደዚያ ወንዶች እየፈለጉ የማይነግሩሽ ብዙ ነገሮች አሉ። በዚህ ዙሪያ ሰፋ ያለ ቪዲዮ ከዚህ በፊት ስለሰራው እሱን እንድትመለከቱ link ኡን ከስር አስቀምጥላችኋለሁ። ዋና ዋና ከሚባሉት ወንዶች እየፈለጉ የማይነግሩሽ መከበር ወይም respect፣ መበረታታትና አድናቆት praise and courage ይጠቀሳሉ። ስለሆነም አድነቂው፣ ከበሬታሽን አሳዪው፣ እንደምትተማመኝበት ንገሪው፣ በተለያየ መንገድ በሚሰራው ነገር ድጋፍሽን አሳዪው። ሶስተኛ፣ ምልክቶች አሳዪው። እንደምትፈልጊው ምልክቶችን ማሳየት አለ አይደል? ስልኮቹ መመለስ፣ የሚፈልገውን ነገር ማድረግ፣ ልታውቂው እንደምትፈልጊው መንገር፣ ስለሱ በደንብ መጠየቅ ምናምን ምናምን። ያው ካልገባው ምልክትሽን ጠንከር ማድረግ ነው። እየተለመደ የመጣ ነገር ስለሆነ ደፈር ካልሽ እንደምትፈልጊው በቃል ግለጪለት። ውይ አለች አንዳንድ chick በሰው ነፍስ የምትጫወት፣ ስንት ዘመን እያመላለሰች እንደምትፈልገው ምልክት አሳይታ ቅይስ የምትል። አቤቱ ከእንደዚች አይነቷ ሰውረኗ። አራተኛ፣ አታለቃቅሽለት አቡ። ወንዶች አልቃሻና ደካማ ሴት ብዙም አይማርካቸውም። ማለቃቀስ ማለቴ ገና ምኑም ሳይጀመር ያለሱ አለመኖር እንደማትችይ፣ ያለሽን ሁሉ እንደምታደርጊለት ምናምን ምናምን እየነገርሽው የልብ ልብ አትስጪው። በእርግጥ የሚያፈቅር ሰው የፍቅሩን ጥልቀት በቃላት መግለጽ በተግባር ማሳየት እንዳለበት አምናለሁ። ሆኖም ሁሉም በጊዜው ቀስ በቀስ ቢሆን አሪፍ ነው ባይ ነኝ። ለሁሉ ጊዜ አለውና። መቼም ቀለበት ሊያደርግልሽ ተንበርክኮ ፍቅርሽን ባትገልጽለት የማይሆን ነገር ነው አይደል እንዴ? አካሲ እወ እንደዚያ ነው እንዴ አለ የሀገራችን ሰው። አምስተኛ፣ ከልክ በላይ አትቀላለሚ። ያው መጥበስ የፈለግሽው ምን አይነት ልጅ መሆኑን ማወቅ ድልሽን ያፈጥነዋል። በአብዛኛው በተለይ የሀገራችን ወንድ ከልክ በላይ በሜካፕ የተጥለቀለቀች chick አይመስጠውም። በመሆኑም ራስሽን ስታስውቢ በልክ ቢሆን መልካም ይመስለኛል። ያንቺ ያልሆኑ ነገሮችን ሰብሰብ አድርገሽ ብታቀርቢው እንኳን በአንቺ ላይ ያለውን ፍላጎት ለረጅም ጊዜ ለማቆየት የሚከብድሽ አይመስልሽም? ጊዜያዊ ነገር የፍቅር ግንኙነትን expire date ያፈጥነዋል። ለነገሩ በወንዶች ዘንድ በጣም ታዋቂ አባባል አለች። የተመሰጥክባትን chick በጠዋት በፒጃማ ስትሆን እያት የምትል፣ በአብዛኛው በማታ መንፈስ የምትታያው ተብረቅርቃ ሆና ውብ እንደ ጨረቃ ባረማመዷ የሰው ልብ ሰርቃ ቀልብ ትስባለችና ነዋ። ሜካፕ በ commentator ኦች አባባል ዱቄት የምትጠቀሚ ከሆነም በልክ አድርጊው። ስድስተኛ፣ በተግባር አሳዪው። Action is louder than words። ከቃል ይልቅ ተግባር ይጮሃል እንደማለት ነው። ቃል ሳብ ለማድረግ ይጠቅማል። ተግባር ደግሞ አመኔታን ይጨምራል፣ ቃልን ያረጋግጣል። ያው እንደ ሰሞነኛ የሀገራችን ፖለቲካ ከፊት በቃል ኢትዮጵያ ሱሴ እያሉ በተግባር ኢትዮጵያ ኪሴ፣ ኬኛ ነፍሴ እንደሚሉ ከሆንሽ ትከስሪያለሽ። በልብሽ ያለውን ጥልቅ ፍቅር በተግባር አሳዪው። በማስመሰል ያልተጠቀለለ በሽንገላ ያልታሰረ ፍላጎትሽን አረጋግጭለት። ወይ ቲሸርት ላይ ጸጉር ላይ ምንድን ነው ያለው ብለሽ ጠረግ ጠረግ ብታደርጊለት ቅርርብሽ ይጨምራል፣ እንክብካቤሽንም ታሳይዋለሽ። እንዲና እንዲያ ነው ነገሩ። ሰባተኛ፣ ራስሽን ሁኚ። ራስሽን መሆን በሌላ አገላለጽ ያለኝ ይበቃኛል፣ ያለኝ ውድ ነገር ነው፣ አልፈልግም የሌላ እንደማለት ነው። የምትወጂው ለማግኘት ብለሽ ሌላ ሰው መሆንን አትሞክሪ። ይህ በጣም የተለመደ ነገር ነው። ለምሳሌ ኤልሳ ቢኒን ወደደችው እንበል። ቢኒ አልገባውም ወይም አልፈለጋትም። ከሷ ሌላ ወላንሳ የተባለችን ሴት ይወዳል። ኤልሳ ምን ልታደርግ ትችላለች? ቢኒ የሚወዳት ልጅን act copy ታደርጋለች። አለባበሷን፣ ንግግሯን፣ ጸባይዋን ቀይራ የራሷን ማንነት ቀይራ እንዲጠብሳት ጥረት ታደርጋለች። በዚህ መሃል የራስን ማንነት ማጣት፣ በራስ መተማመን ማጣት ይመጣል። እና መልሻለሁ፣ በራስሽ ባለሽ ነገር ኩሪ። በዚህ ምድር ከዚህ በፊትም ከአሁን በኋላም አሁንም እንዳንቺ አይነት ሰው አይፈጠርም። ልዩ ነሽ። ሰው ነሽና ደካማ ነገሮች ቢኖሩብሽም ጊዜ እየፈታው እየተስተካከለ መሄዱ አይቀርም። ስለዚህም ራስሽን ሁኚ። ስምንተኛ፣ ጥንቁቅ ሁኚ። የሴት ልጅ ትልቁ ጉልበቷ ፈጣሪ የሰጣት ብልሃቷ ነው ባይ ነኝ። ከችግሮች ውስጥ እንዴት መውጣት እንዳለባት፣ ጥቂት ነገሮችን እንዴት ማብቃቃት እንደምትችል፣ በፍጥነት ተደራራቢ ነገሮችን ማሰብና ማከናወን ለሴቶች የተሰጡ ልዩ ነገሮች ይመስሉኛል። ታዲያ እነዚህ ነገሮች የአንቺ ጉልበቶች አይደሉምን? የማለልሽለት ሰው፣ ልብሽ የተሸነፈለት ልጅ የህይወትሽን አቅጣጫ ወደ መጥፎ ነገር የሚወስደው እንዳይሆን ተጠንቀቂ። ባላመንሽበት የፍቅር ግንኙነት ሳትዘጋጂ ሳትፈልጊ ወደ አልጋ አትሂጅለት፣ አትጋደሚለት። ለጥቂት ጊዜ ማሳመን ህይወትሽን የሚያመሳቅል ነገር ውስጥ ልትወድቂ ትችያለሽና። የጠቀስኳቸውንና መሰል ነገሮችን በማድረግ የምትፈልጊውን ወንድ በቁጥጥር ስር ማድረግ ትችያለሽ። አረ በቃ በቃ አትሉም እንዴ? ዝም ብላችሁ ትሰማላችሁ አይደል? ወይ እናንተስ ምን ታስባላችሁ? ሐሳባችሁን ወይም ከቪዲዮ የተመቻችሁን ሐሳብ ኮምቱልኝ። ቪዲዮን like ያድርጉ። ስለተከታተላችሁ ዘውትር ስለምታበረታቱኝ እጅግ ከልብ አመሰግናለሁ። ለመሳቅ፣ ለመዝናናት፣ ቁም ነገሮችን ለማግኘት ሰብስኩካ ለአሽሩካ ያድርጉ። በሕይወታችሁ ላይና በፍቅር ዙሪያ ለመወያየት እንመካከር የአሽሩካ ኦንላይን ፕሮግራም ከሰሞኑ ይከታተሉ። ጉዳያችሁን ለመናገርና ከኔ ጋር ለመወያየት በኢንስታግራም አካውንቴ መልእክታችሁን ላኩልኝ። Link ኡን ከስር አስቀምጥላችኋለሁ። እንደዚሁም በፌስቡክ የምለቃቸውን ነገሮች ይከታተሉ። እዚህ ያለሁት በእናንተ ምክንያት ነውና ገንቢ አስተያየት ካላችሁ ከስር አስቀምጡልኝ።
ዋና ዋና ጥያቄዎቻችሁን እዚሁ ዩቲዩብ ላይ comment ብታደርጉልኝ ደግሞ በፍጥነት መልስ የምታገኙ ይሆናል። በተለይ ደግሞ እንዳቀርብላችሁ የምትፈልጉት ርዕስ ካለ ከስር comment ብታደርጉልኝ የእናንተን ፍላጎት ያማከለ ፕሮግራም ለማቅረብ ይረዳኛል። እስካሁን መቼም በበርካታ ጉዳዮች ላይ ላለፈው አንድ ዓመት ሳቀርብ ቆይቻለሁ። ያልተነኩ ርዕሶች በጣም ብዙ አሉ። አንድ በአንድ እንገላችኋለን። ችግር የለም። ቀውጥ ሳደርገው የነበርኩት አሽሩካ ነበርኩ። የይቅርታ ልብ ለሁላችን።